ሰላም ጤና ይስጥልን ክቡራትና ክቡራን የሀሌታ ቲቪ ቤተሰቦች እንደምናቸው። ታምራት አለማየሁ ነኝ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቻችን መካከል የአባይ አጀንዳ በጸጥታው ምክር ቤት፣ ሐሰተኛ መረጃና የጥላቻ ንግግር አሰራጭቷል የተባለ ግለሰብ የ6 ወር እስራት ተፈረደበት፣ የግድቡን ሙሌት ማስቆም እንደማይቻል የማንቸስተር ዩኒቨርሲቲ ተመራማሪ ተናገሩ፣ ሱዳን ግድቡን የተመለከቱ የመረጃ ልውውጦች በአስገዳጅ የሕግ ማዕቀፎች ስር መፈጸማቸውን እንደምትሻ አስታወቀች። ይህና ሌሎች መረጃዎች አሉ። እስከ መረጃዎቹ መጠናቀቂያ ድረስ አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ። የአባይ አጀንዳ በጸጥታው ምክር ቤት። የአባይ አጀንዳ የጸጥታው ምክር ቤት አባላት የህዳሴ ግድብ ድርድር በአፍሪካ ህብረት አደራዳሪነት ሊቀጥል እንደሚገባ ገለጹ። ዶክተር ኢንጂነር ስለሺ በቀለ የወንዙ መጠሪያ ስም አባይ መሆኑንም በዓለም መድረክ አስተዋውቀዋል። እዚህ ምክር ቤት ተገኝቶ ያስረዳ የመጀመሪያው የውሃ ሚኒስትር ሳልሆን አልቀርም። ጉዳዩ ወደዚህ ምክር ቤት መምጣቱ በራሱ አግባብ አይደለም። ምክንያቱም እየገነባን ያለነው የውሃ ግድብ እንጂ የኒውክሌር ማብላያ አይደለም። ዶክተር ኢንጂነር ስለሺ በቀለ። የህዳሴ ግድብ በኢትዮጵያውያን ላብ ደምና እንባ እየተገነባ ያለ ነው። እኛ የባህር ወይም የከርሰ ምድር ውሃ እንደ ሌሎቹ ሀገራት የለንም ብለዋል ኢንጂነር ስለሺ በቀለ። ለኢትዮጵያ ለአፍሪካ ዘብ ቆመዋል። ጎረቤት ኬንያ፣ አሜሪካ፣ ፈረንሳይ፣ ሜክሲኮ፣ ቻይና፣ አየርላንድ፣ ሩሲያ፣ ህንድና ሌሎች በርካታ ሀገራት ጉዳዩ በአፍሪካ ህብረት መታየቱን እንዲቀጥል በመስማማት የግብፅና ሱዳንን አሳሪ ስምምነት ይፈጸምልን አቤቱታን ውድቅ አድርገዋል። የህዳሴ ግድቡ ጉዳይ በአፍሪካ ህብረት መፍትሄ ይሰጠዋል። የጸጥታው ምክር ቤት አስፈላጊ ከሆነ አፍሪካ ህብረትን ሊደግፍም ይችላል። የዲሞክራቲክ ሪፐብሊክ ኮንጎ ተወካይ ናቸው ይህን ያሉት። ኃይል እጠቀማለሁ የሚል አካሄድ መወገድ አለበት። ፍጥጫና መካረር ያለውን ችግር ለመፍታት አያስችልም። በተመድ የሩሲያ አምባሳደር ቫስሊ ኔቤንዚያ በጸጥታው ምክር ቤት ውይይት ላይ የተናገሩት ነው። ጎረቤት ሀገር ኬንያም ዛሬም በኒውዮርክ UN ስብሰባ ላይ በአባይ ጉዳይ ላይ ከኢትዮጵያ ጎን ቆማለች። የህዳሴ ግድብን በተመለከተ በአፍሪካ ህብረት መሪነት የሚካሄደው ድርድር መቀጠል አለበት ብለዋል የአሜሪካው ተወካይ። በኢትዮጵያ ትግራይ፣ በኢትዮ ሱዳን የአልፋሻጋ ያለው ውጥረት ፈረንሳይን ያሳስባል። የግብፅ ህዝብ የሚያጋጥመው የውሃ እጥረትም ሆነ የኢትዮጵያ ህዝብ ችግሮችን እንረዳለን። ፈረንሳይም በአፍሪካ ህብረት የሚደረገውን ድርድር ትደግፋለች ብለዋል የፈረንሳዩ ተወካይ። አፍሪካ ህብረት የሚመራው ድርድር ውጤታማ እንዲሆን እንግሊዝ ጠንካራ ድጋፍም ታደርጋለች። ቻይና የአፍሪካ ሀገራት ችግሮቻቸውን በውይይት መፍታት ይችላሉ። ውይይት፣ ውይይትና ውይይት ብቻ። ድርድሩ ወደ አፍሪካ ህብረት ተመልሶ ይካሄድ ዘንድ እናበረታታለን። አውሮፓ ህብረትም የታዛቢነት ሚናውን ይወጣ ዘንድ እንዲሁ እንጠይቃለን። የአየርላንድ ተወካይ የናይል ውሃ የሁሉም ተፋሰስ ሀገራት ነውና ስምምነቱ የላይኛውንም ሆነ የታችኛውን ሀገራት በማይጎዳ ፍትሐዊ ስምምነት እንዲቋጭ ፍላጎታችን ነው። አለመግባባቱም በሶስት አገራት በኩል በአፍሪካ ህብረት ስር በሚደረግ ድርድር እንዲፈታ እንጠይቃለን። ሌሎች ሀገራት ድርድሩን በማስተባበር በኩል ድጋፍ ሊሰጡ ይችላሉ። የህንድ ተወካይ። ሜክሲኮ የግድቡን ሶስትዮሽ ድርድር በቅርበት ስትከታተል ነው የቆየችው። አፍሪካዊ መፍትሄ ለአፍሪካ ችግሮች የሚለው መርህ እንዲከበር የሜክሲኮ ፍላጎት ነው። ወደ ግጭት የሚያመራ ድርጊት በፍጹም ተቀባይነት የለውም። ከሌሎች ሀገራት የድንበር ተሻጋሪ ወንዝ የስምምነት ተሞክሮ በመውሰድ ለሶስቱ ሀገራትም እንዲተገበር እንፈልጋለን። የውዝግቡ መፍትሄም ሰላማዊ፣ ፍትሐዊና ዲፕሎማቲካዊ በሆነ መንገድ እንደሆነ ሀገሬ ታምንበታለች። የሜክሲኮው ተወካይ። የግብፅ ነጭ ውሸት። የግብፁ ውጭ ጉዳይ ሚኒስትር ሳሚ ሽኩር ነጭ ውሸት ኢትዮጵያ የናይል ወንዝን ሙሉ ለሙሉ ለመድፈን እየሰራች ነው ብለዋል። የጸጥታው ምክር ቤት የህዳሴው ግድብ የሶስትዮሽ ድርድር በአፍሪካ ህብረት እንዲታይ ወስኗል። የታችኞቹ የተፋሰስ ሀገራት ላይ የጎላ ጉዳት የማያደርስ እንደሆነ ደጋግማ ብትገልጽም ግብፅና ሱዳን ጉዳዩን ዓለም አቀፋዊና የጸጥታው ጉዳይ አድርገውታል። በጸጥታው ምክር ቤት ጉዳዩ እንዲታይ የቀረበውን ክርክር ያደመጠው የጸጥታው ምክር ቤት ድርድሩ በአፍሪካ ህብረት እንዲታይም ወስኗል። የህዳሴ ግድብ ከዓለም አቀፍ ጸጥታ ጋር የሚገናኝ አይደለም። ኢንጂነር ጌዲዮን አስፋው። የኢትዮጵያ የህዳሴ ግድብ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ጉዳዩ ወደ ጸጥታው ምክር ቤት መሄዱን ተቃውመዋል።
ግብፅና ሱዳን የህዳሴ ግድቡን ጉዳይ ለውስጥ ችግራቸው ማስተንፈሻነት እንደሚጠቀሙ የሚገልጹት የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴም የተመድ የጸጥታው ምክር ቤት ጉዳዩን የማየት ህጋዊ መሰረት እንደሌለው ተናግረዋል። በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ የህዳሴ ግድብ ጉዳይ ሙሉ በሙሉ ከምክር ቤቱ ኃላፊነት ውጪ ነው በማለት ኢትዮጵያ ጉዳዩ ወደ ምክር ቤቱ ማምራት እንደማትደግፍ ገልጸዋል። የኢትዮጵያ ግድቡን የመሙላት ድርጊት ዓለም አቀፍ ሕግን የጣሰ እንደሆነ ግብፅና ሱዳን ይከሳሉ። ኢትዮጵያ ሙሌቱን የምታከናውነው ሀገራቱ በፈረሙት የመርሆች ስምምነት መሰረት መሆኑን የሚገልጹት ኢንጂነር ጌዲዮን የሁለቱ ሀገራት ክስ ዓለም አቀፉን ማህበረሰብ የማደናገር ሙከራ እንደሆነም ተናግረዋል። የህዳሴ ግድብ በኢትዮጵያውያን ላብ ደምና እንባ እየተገነባ ያለ ነው። እኛ የባህር ወይም የከርስ ምድረ ውሃ እንደ ሌሎቹ ሀገራት የለንም ብለዋል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በጸጥታው ምክር ቤት ከሰጧቸው ማብራሪያዎች መካከል በ5 ቢሊዮን ዶላር ወጪ እየተገነባ ያለው ታላቁ የህዳሴ ግድብ በኢትዮጵያውያን ላብን ደምና እንባ ነው። እኛ ማንንም ሀገር የመጉዳት ፍላጎት የለንም፣ የመልማት እንጂ። እየገነባን ያለነው ግድብ ከአፍሪካ ብሎም ከዓለም የተለየ አይደለም። ኢትዮጵያ ወቅታዊ ፍላጎት እና የወደፊት ፍላጎቶች አሏት። በአሁኑ ወቅት በኢትዮጵያ ከ65 ሚሊዮን በላይ ሰዎች የኤሌክትሪክ ኃይል አያገኙም። የታችኞቹ ተፋሰስ ሀገራት 100% አሳክተዋል። ከ25 ሚሊዮን በላይ ሰዎች በኢትዮጵያ ንጹህ ውሃ አያገኙም። እዚህ ምክር ቤት ተገኝቶ ያስረዳ የመጀመሪያው የውሃ ሚኒስትር ሳልሆን አልቀርም። የህዳሴ ግድብ ውሃ የመያዝ አቅም ከግብፁ አስዋን ግድብ በ3 እጥፍ ያነሰ ነው። ጉዳዩ ወደዚህ ምክር ቤት መምጣቱ በራሱ አግባብ አይደለም። ምክንያቱም እየገነባን ያለነው የውሃ ግድብ እንጂ የኒውክሌር ማብላያ አይደለም። ስምምነት ላይ እንዲደረስ ኢትዮጵያ በሙሉ መተማመኛ አበክራ ትሰራለች። ለአፍሪካ ህብረት የተለየ ክብር አለን። ጉዳዩ የሚመለከተው የአፍሪካ ህብረትን በመሆኑ በጀመረው መሰረት ሚናውን ሊወጣ ይገባል። ኢትዮጵያ ሆኖ በህዳሴ ግድብ ላይ የተለየ አቋም ያለው ሰው ካለ ተግባሩ ከሀገር ክህደት ይቆጠራል። የውሃና መስኖ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት ከሚያባርሯቸው ዜጎቻችን ነፃ ያወጣል። ኢንጂነር ስለሺ አባይ ወንዝ ነበር፣ ተገርቶ ወንዝም ሐይቅም ሆነ። ከእንግዲህ በወንዝነቱ ይፈሳል። በሐይቅነቱ ኢትዮጵያ ለፈለገችው ልማት ሁሉ ለመዋል እጅ ሰጥቷል። እውነትም አባይ የኛ ሆነ። ክቡር አቶ ገዱ አንዳርጋቸው። የግድቡ ሁለተኛ ዙር የውሃ ሙሌት እስከ ነሐሴ ወር መጨረሻ እንደሚጠናቀቅም ገልጸዋል። ሐሰተኛ መረጃና የጥላቻ ንግግር አሰራጭቷል የተባለ ግለሰብ የ6 ወራት እስራት ተፈረደበት። በጋሞ ዞን ሰላም በር ከተማ አስተዳደር ሐሰተኛ መረጃና የጥላቻ ንግግርን ሲያሰራጭ የነበረ ግለሰብ በእስራት መቀጣቱ ተሰምቷል። ተከሳሹ የተለያዩ ሐሰተኛ መረጃዎችን በማሰራጨት ሕዝብን ከሕዝብ ጋር የሚያጋጩ የጥላቻ ንግግርና ሐሰተኛ መረጃን ቀጥታ በሆነ መንገድ በግሉ በሚጠቀመው የፌስቡክ ገጹ ላይ በማሰራጨት ወንጀል ተከሷል ተብሏል። ከተከሳሽ ፌስቡክ ገጽ የተወሰዱ የፎቶ መረጃዎችና የጻፋቸው ጽሑፎች የአቃቤ ሕግ ማስረጃዎች ሆነው ቀርበዋል። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1185/2012 በመተላለፉ ሁለት ክስ እንደተመሰረተበት ፍርድ ቤቱ ገልጿል። ከአቃቤ ሕግ የቀረበለትን የሰውና የሰነድ ማስረጃዎችን በጥልቀት የተመለከተው የሰላም በር ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ሐምሌ 1 ቀን 2013 ዓ.ም ባስቻለው የወንጀል ችሎት ተከሳሽ መምህር አንተነ ዘውዴ ጥፋተኛ ሆኖ በመገኘቱ በ6 ወር እስራት እንዲቀጣ ወስኗል። መረጃው ከጋሞ ዞን አቃቤ ሕግ መምሪያ የተገኘ ነው። የግድቡን ሙሌት ማስቆም እንደማይቻል የማንቸስተር ዩኒቨርሲቲ ተመራማሪ ተናገሩ። ተመራማሪው ከምህንድስና ሁኔታ አንጻር ሲታይ የግድቡን ሙሌት ማስቆም የሚቻልበት መንገድ እንደሌለም ተናግረዋል። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው የታላቁ ህዳሴ ግድብ የምህንድስና ስራ ሁኔታ የውሃ ሙሌትን ሊያስቆም የማይችል ነው ሲሉ የእንግሊዙ ማንቸስተር ዩኒቨርሲቲ ተመራማሪ የሆኑት መሐመድ በሺር ተናግረዋል። በእንግሊዙ ማንቸስተር ዩኒቨርሲቲ ላለፉት 10 ዓመታት በህዳሴ ግድብ ዙሪያ ተመራማሪ የሆኑት መሐመድ በሺር እንዳሉት ከምህንድስናና ከፊዚክስ አንጻር ሲታይ የግድብ ውሃ ሙሌት ሊቆም የሚችልበት መንገድ የለም ብለዋል።
የግድቡ ግንባታ ዲዛይን ውሃ እየያዘ እንዲሄድ ተደርጎ የተቀረጸ በመሆኑ ግድቡ ውሃ እንዳይዝ ማድረግ አይቻልም ብለዋል ተመራማሪው። በመጀመሪያ ዙር ሙሌት ከአንድ ዓመት በፊት 4.9 ቢሊዮን ኪዩቢክ ሜትር ውሃ የያዘው ግድቡ በዚህ ክረምት ደግሞ 13.5 ቢሊዮን ኪዩቢክ ሜትር ውሃ እንደሚይዝ ይጠበቃል ብለዋል። ግድቡ በሁለት ማፋሰሻ ቱቦዎች በቀን ከ60 እስከ 100 ሚሊዮን ኪዩቢክ ሜትር ውሃ ወደ ታችኛው ተፋሰስ ሀገራት እንደሚፈስም ዘገባው ጠቁሟል። የአውሎ ሚዲያና የኢትዮ ፎረም ጋዜጠኞች። ከሳምንት በፊት ተይዘው የነበሩት የአውሎ ሚዲያና የኢትዮ ፎረም ባለሙያዎች የት ቦታ እንደሚገኙ እንደማይታወቅ ጠበቃቸው ታደለ ገብረ መድህን ተናገሩ። ጠበቃ ታደለ የሚዲያ ባለሙያዎቹ ከታሰሩ ከአንድ ሳምንት በላይ ቢያልፍም እስካሁን ፍርድ ቤት እንዳልቀረቡና ያሉበትን ቦታ ቤተሰቦቻቸው እንኳን ማወቅ እንዳልቻሉም አስረድተዋል። የሚዲያ ባለሙያዎቹ የተያዙት በፌዴራል ፖሊስ መሆኑን እና በቁጥጥር ስር በዋሉበት ወቅት በተለምዶ ሜክሲኮ ተብሎ በሚጠራው አካባቢ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ማዕከል መወሰዳቸውንም ተናግረዋል። እስከ አርብ ሰኔ 25 ድረስ ቤተሰብ ሲጠይቃቸውና ምግብ ሲያደርስ ነበር። ከዛ በኋላ ግን ተለቀዋል፣ እዚህ የሉም ተብለዋል። ቤተሰብ ሊያገኛቸው አልቻለም። ፍርድ ቤትም እስካሁን አልቀረበም ሲሉም ገልጸዋል። የሚዲያ ባለሙያዎቹ ፍርድ ቤት እንዳይቀርቡ ከመደረጉም በላይ የተያዙበት ምክንያት ምን እንደሆነ እንዳልተነገራቸው ጠበቃ ታደለ ተናግረዋል። ጠበቃ ታደለ የባለሙያዎቹን እስር በተመለከተ ፖሊስ በአንድ መገናኛ ብዙኃን ሲጠየቅ ባለሙያዎቹ የታሰሩት ከአሸባሪ ቡድን ጋር ግንኙነት ስላላቸው ነው የሚል ምላሽ እንደሰጠም አንብቤያለሁ። ከዛ ውጭ ግን ለእኛ በግልጽ አልተነገረንም ብለዋል። ጠበቃው ቤተሰብ በጣም ተጨንቆ ወደ ሰብአዊ መብት ኮሚሽን ሄደው አቤቱታ አቅርበው ነበር። ሰኞና ማክሰኞ ፍርድ ቤት ይቀርባሉ ተብለን እየጠበቅን ነበር፣ ግን ሳይቀርቡ ቀርተዋል ሲሉም ገልጸዋል። በሀገሪቱ ሕጎች ላይ የዘፈቀደ እስር ሊኖር እንደማይገባ የገለጹት ጠበቃ ታደለ ደንበኞቻቸው በተያዙ በ48 ሰዓታት ውስጥ ፍርድ ቤት መቅረብ ነበረባቸው፣ ነገር ግን አልቀረቡም። በዚህም የሀገሪቱ ሕግ ተፈጻሚ ሳይሆን ቀርቷል ሲሉም ተናግረዋል። ሱዳን ግድቡን በተመለከተ የመረጃ ልውውጦች በአስገዳጅ የሕግ ማዕቀፎች ስር መፈጸማቸውን እንደምትሻ አስታወቀች። የግድቡን ሁለተኛ ዙር ሙሌት በተመለከተ ብዙም ዋጋ የለውም ያለችውን መረጃ ከኢትዮጵያ ማግኘቷን ሱዳን አስታወቀች። የሁለተኛ ዙር ሙሌት በማስመልከት የሀገሪቱ የመስኖና የውሃ ሀብት ሚኒስትር ያሲር አባስ ፕሮፌሰር ለኢትዮጵያ አቻቸው ለኢንጂነር ስለሺ በቀለ ዶክተር ደብዳቤ ጽፈዋል። በደብዳቤያቸው ኢትዮጵያ ለተከታታይ ሁለተኛ ዓመት ግድቡን ለመሙላት መወሰኗ በሱዳን ላይ አደጋ ደቅኗል ብለዋል። ደብዳቤው ሙሌቱን በተመለከተ የሰጣችውን መረጃ ለሱዳን እምብዛም ዋጋ ያለው አይደለም ሲል የሚያብራራ ሲሆን በሮዛሪየስ ግድብ ላይ ሊመለስ የማይችል ነገር መሰራቱን ጠቁመዋል። ሱዳን ሙሌቱ ሊያስከትል ይችላል ያለችውን ምጣኔ ሀብታዊና ማህበራዊ ተጽዕኖ ለመቀነስ በርከት ያሉ እርምጃዎች ወስዳለች ይላልም ደብዳቤው። ሆኖም እርምጃዎቹ በግድቦቿ ላይ ሊደርስ ከሚችለው ተጽዕኖ ጥቂቱን ብቻ ሊያስቀሩ የሚችሉ እንደሆኑም ይጠቀሳል። ይህ ኢትዮጵያ በወጉ ካለመተባበሯ የመጣ ነው የሚሉት ያሲር አባስ ሁኔታው የትብብርና ጉልህ ጉዳትን ያለማስከተል ዓለም አቀፍ የውሃ መርሆች የሚቃረን ነው ሲሉም ያሳስባሉ። ሀገራቸው ሙሌቱን የተመለከተው የመረጃ ልውውጥ ከግድቡ ደህንነትና ሌሎችም ተጽዕኖች ጋር ለተያያዙት ስጋቶቿ ምላሽ በሚሰጥ መልኩ በአስገዳጅ የሕግ ማዕቀፎች ስር እንዲፈጸም እንደምትሻም ገልጸዋል። ይህን በተመለከተም ኢትዮጵያ በባለፈው ታህሳስ መባቻ ላይ ለሱዳን በጻፈችው ደብዳቤ ይህንን አቋም ማንጸባረቋንም ነው ሚኒስትሩ ያስታወሱት። የተቋረጠው የሶስትዮሽ ድርድር በቶሎ እንዲጀመር ሀገራቸው ያቀረበችውን ጥያቄ ኢትዮጵያ ትቀበለዋለች የሚል ተስፋ እንዳላቸውም አባስ በደብዳቤው ገልጸዋል። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረግኩኝ። መልካም ጊዜ።